እነዚህ ዜጎች ኑሯቸውን በኦሞ ወንዝ ላይ የመሰረቱ በደቡብ ኦሞ ዞን የዳሰነች ወረዳ ነዋሪዎች ሲሆኑ የኦሞ ወንዝ በተደጋጋሚ እየሞላ ከመኖሪያ ቀያቸው እንዲፈናቀሉ አድርጓቸዋል። በኦሞ ወንዝ ሙላት የዳሰነች ወረዳ ነምረ ሙዝ መንደር በውሃ በመከበቡ የመንደሩ ነዋሪዎች በጊዜያዊነት ደረቃማ ቦታ ላይ በእንዲህ መልኩ የሰፈሩ ሲሆን ይህ አንዱ የሰፈራ ጣቢያ ነው። እነዚህ አርብቶ አደሮች በኦሞ ወንዝ ዳርቻ ሰፍረው ከብት በማርባት የሚተዳደሩ የነበረ ሲሆን አሁን ላይ በተፈጠረው የጎርፍ ችግር እንስሳቶቻቸውን አጥተው ከመንግስት ድጋፍ ጠባቂዎች ሆነዋል።
በተለይ ሴቶች ላይ ከፍተኛ ጫና አለብን። ልጆቻችንንና ቤተሰባችንን መመገብ አለብን። እኔን እንኳን ስታይኝ ሰውነቴ እንዲህ የተጎሳቆለው በረሃብ ምክንያት ነው። ረሃቡ ጎድቶናል። በጣም ከባድ ነው።
እኛ እንዳየነው አባቶቻችንም እንደነገሩን እስከ ዛሬ ድረስ እንዲህ አይነት የውሃ ሙላት ገጥሞን አያውቅም። በዚህ ከባድ ጎርፍ የወንዝ ሙላት ከብቶቻችንን ጨምሮ ያመረትነውን እህል አጥተናል። እኛ የምንኖረው ደግሞ በከብቶቻችን ውጤት ነው። አሁን እነሱም የሚሰማሩበት ቦታ የለም። ስለዚህ ሞተውብናል።
ተፈናቃይ አርብቶ አደሮች የምግብ እህል በወቅቱ እየደረሰላቸው ባለመሆኑ ለረሃብ ተጋልጠናል በሚል ላቀረቡት ቅሬታ የዞኑ የአርብቶ አደሮች ጉዳይ መምሪያ ችግሩ በግዢ መጓተት የተፈጠረ ነው ይላል።
ግዢዎች የመጓተቶች አሉ። Plus ጨረታ የሚያሸንፉ ግለሰቦች ደግሞ የመጓተት አይነት ባህሪ አለ። Plus ደግሞ ከገበያ ለማግኘት በጣም የተቸገሩ ነው ያሉትና ምናልባት አሁን የሚደርሳቸው የዕለት እርዳታ ተቆራርጦ ነው የሚመጣው ማለት ነው።
የጊቤ ግድብ ውሃ አለቃቀቅ ለኦሞ ወንዝ ሙላት መንስኤ ነው የሚሉት ተፈናቃዮች ከ2012 ጀምሮ በተደጋጋሚ በሚከሰተው የጎርፍ ችግር ከአገልግሎት መስጫ ተቋማት ርቀን ችግር ላይ ወድቀናልም ይላሉ።
የኦሞ ወንዝ ሙላት እዚህ በጀርባዬ እንደምንመለከተው ተቋማትና መኖሪያ ሰፈሮችን፣ ትምህርት ቤቶችን በማጥለቅለቅ በዚህ በደሰነች ወረዳ በርካታ ሰዎች እንዲፈናቀሉ ምክንያት ሆኗል። ይህ ትምህርት ቤት እንግዲህ የዛሬ 2 ዓመት አካባቢ ተማሪዎች ይማሩበት የነበረ ትምህርት ቤት ነው። አሁን በወንዙ ሙላት ተጥለቅልቆ ከጥቅም ውጭ ሆኗል ማለት ነው። ይሄ በትልቁ የሚታየው ሜዳ ደግሞ በመስኖ ምርት ይገኝበት የነበረ አካባቢ ነው። አሁን በውሃው ሙላት ምክንያት እዚህ አካባቢ ማምረትም አይቻልም፣ ውሃ እንዲተኛበት ሆኗል።
ወደ 14 ትምህርት ቤቶች ናቸው በውሃ የተወሰደ። ሌላም እንደዚህ የመስኖ ተቋማቶች አሉ። የውሃ የመጠጥ ውሃና የመስኖ ተቋማት ወደ 24 የሚሆኑ መስኖ ተቋማቶች አሉ። ሌላ የሰው ጤና ኬላ፣ የእንስሳት ጤና ኬላ እንደዚሁ በጣም ትላልቅ ተቋማቶች በወንዝ ሙላት ተጎድተዋል። ሌላ ግለሰቦች ቤትም እንደዚሁ።
የኦሞ ወንዝ ሙላት በፈጠረው ጎርፍ የተፈናቀሉ ዜጎች ቁጥር 70,000 እንደሚደርስና ከነዚህ ውስጥም ከግማሽ በላይ የሚሆኑት ንብረታቸው ሙሉ በሙሉ የወደመባቸው ናቸው ተብሏል።
በጣም ከፍተኛ ጉዳት ደረሰባቸው ተብሎ የተለዩት ወደ 36,092 ላይ ነው ጉዳት የደረሰባቸው። ንብረታቸውም በውሃ ተወስዶባቸው እንደገና የነበራቸው የመኖ ሳርም በእጅ የዘሩት አለ፣ plus ደግሞ በእጅ የዘሩት የሰብልም አለ። እነዚህን ሁሉ በውሃ ሙላት ነው የተወሰደባቸው።
በጎርፍ አደጋው በርካታ የአገልግሎት መስጫ ተቋማት ከአገልግሎት ውጭ በመሆናቸው ተፈናቃዮችን በዘላቂነት የማቋቋም ስራ በዞኑ አቅም ብቻ የሚቻል እንዳልሆነም ተገልጧል።
እነዚህ ማህበረሰብ አሁንም ቢሆንም ድጋፍ ይፈልጋል። ቋሚ ዘላቂ ቦታ ኖሯቸው ከአሁን በኋላ ወጥቶ መግባት ሳይሆን ቋሚ ዘላቂ ቦታ ላይ ቤት ሰርቶላቸው ራሳቸው settle የሚሆኑበትን አማራጭ ይፈልጋል።
ለእነዚህ ተፈናቃዮች የኦሞ ወንዝ ሲጠማቸው የሚጎነጩት፣ ለኑሯቸው መሰረት የሆኑ እንስሳትን የሚያረቡበት ቢሆንም ወንዙ በፈጠረው ጎርፍ ተፈናቅለው ዘላቂ መፍትሄን ይጠብቃሉ።